አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ያላችሁበት አላህ አማን ሰላም አላህ ያድርጋችሁ። ሀገራችንን አማን ሰላም አላህ ያድርግልን። እኛንም ያለንበት አላህ ይጠብቀን። ስደተኞቹንም እንግዲህ ሀሳባችን ሙራዳችን አሟልቶ ሰላም ለሀገራችን አላህ ያብቃን። ሀገራችንም ያሉት ወንድሞቻችንን ለስደት የሚመኙትን ሀገራቸው ላይ ርዚቃቸውን ከፍቶ አላህ ያረጋጋለን። እኛንም በሰላም ለሀገራችን ያብቃን እያልኩኝ እንግዲህ ዛሬ ከሰሞኑ ትንሽ ለየት ያለ ቆንጆና ምርጥ ሲበሉት ጣፋጭ ሲሰሩት ቅልል ያለ የ steak አሰራር ይዤላችሁ መጥቻለሁ ማለት ነው። እስኪ እስከ መጨረሻው ድረስ በማየት እናንተም share፣ subscribe፣ like እያደረጋችሁ አበረታቱኝ ውድ ሀገሬ ልጆች። እስኪ ኢንሻአላህ ወደ ስራው አብረን እንስራ፣ አብረን እንብላ። ማሻአላህ እስኪ ብሉልኝ። ይህን የመሰለ steak ዛሬ አቅርቤላችኋለሁ ማለት ነው። እናንተም ብሉልኝ፣ ጠጡልኝ። Subscribe፣ like፣ share እያደረጋችሁ እስኪ እንዴት አድርገን እንደሰራ ነው አብረን የምናይ ይሆናል ማለት ነው። ተከታተሉ። እስኪ ወደ ስራው። እዚህ ጋር አምስት ሳንዱችን አዘጋጅቻለሁ ማለት ነው። ሌላው እዚህ ጋር እንግዲህ mushroom ይታያችኋል። እንግዲህ ይሄ እዚህ ሀገር ምግብ ነው ውዶችዬ፣ እንደምታዩት ማለት ነው። እኛ ሀገር ቢያወጣ ምንሽን አመጣሽብን ታይለን ነው ምግብ ገና ሲያወጥ ማለት ነው። እንግዲህ እዚህ ሀገር በምግብ መልኩ እየተጠቀሙት ይገኛሉ ማለት ነው። እዚህ ጋር እንደምታዩት ነጭ ሽንኩርትና ፍልፍል ሀወር አዘጋጅቻለሁ። እስቲ እንግዲህ ይህንን አምስት ሳህን ዶሮ በምን አይነት መልኩ ነው የምንሰራው የሚለውን ዛሬ የምናይ ይሆናል ማለት ነው። ስለዚህ ዛሬ ለየት ያለ steak አሰራር እናያለን ማለት ነው። እስከ መጨረሻው ድረስ ተከታተሉ፣ አብራችሁ ሁኑ። Share፣ subscribe፣ like ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን በ comment አስቀምጡ ማለት ነው። እስኪ ወደ ስራ። እንግዲህ ስራውን ተና አከታተፉ ጀምረን ነው የምናየው የሚሆነው ማለት ነው። እንዴት አድርገን በምን አይነት መልኩ እንከትፋለን፣ እንዴት አድርገን እናዘጋጃለን የሚለውን እንግዲህ እንደምታዩት በዚህ መልኩ ነው ይሄኛውን መቁረጥ ያለብን ማለት ነው። ለምን ያው ስንቆርጠው ሁሉም ነገር ቅመም በስሱ መሆን እስካለበት ድረስ ስናዘጋጀው ቅመሙ በደንብ መዳረስ አለበት ማለት ነው። ስለዚህ ይህንን አሁንም ድጋሚ እንደዚህ አድርገን ከሰነጠቅነው በኋላ ለምን ምን እናደርጋለን? ለሁለት እንቆርጣለን ማለት ነው። ይሄንን ማለት ነው። ለምን በዚህ በቁመቱ ማድረግ ትችላላችሁ። ነገር ግን እንግዲህ እንደምታዩት ለስንት አድርገዋለሁ? ሁለቱን አንዱን ለአራት ቆርጫለሁ ማለት ነው። በእርግጥ በቁመቱ ማድረግ ይቻላል። ይህንን እንግዲህ ለአራት መቁረጥ አለብን ማለት ነው። ወይም ደግሞ በቁመቱ ከፈለጋችሁ ለሁለት ሙሉ በሙሉ ይህንኛውን መሰንጠቅ አለብን ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁ ሁኑ። አብረን እንግዲህ ከትፌ ጨርሻለሁ ማለት ነው። እንደምታዩት አጥቤ ጨርሻለሁ። በዚህ መልኩ ነገራችን ይህን ስቀጠቅጥ አላሳያቸውም፣ መቀጥቀጥ አለበት። ምክንያቱም ሁሉም ነገር መዳረስ ስላለበት ማለት ነው። ስለዚህ ያው ማጥለያ አድርጌ ማለት ነው። ውሃ መጠብጠብ ስላለበት አሁን ውሃችን ተንጠፍጥፎ አልቆልናል ማለት ነው። ምን እናደርጋለን? ስለዚህ አሁን ወደ ቅመም ማደባለቂያ እቃችን ሳህናችን ላይ እንጨምርና ቅመማችንን እንዲሁም ሎሚ፣ ሽንኩርታችንን፣ ነጭ ሽንኩርታችንን አድርገን እናደባልቃለን ማለት ነው። አሁን ወደ ቅመም ማደባለቂያው እንሂድ። እንግዲህ ሳህናችን አዘጋጅቻለሁ። ነጭ ሽንኩርቴንም በዚህ መልኩ አዘጋጅቻለሁ ማለት ነው። ስለዚህ አብረን እንጨምራለን ማለት ነው። እስኪ አሁን ቅመሙ ወደ ማደባለቃችን እንሄዳለን ማለት ነው። በመጀመሪያ ላይሞን እንጨምራለን። እንግዲህ ያው ትንሽ አልመቼ ስላለ ነው ስጨምር ለማሳየት ውዶች፣ ሎሚ ወይም ላይሞን እንግዲህ ጨምሬያለሁ ማለት ነው። አሁን ቅመሙ ላይ መጨመር እንገባለን። ከዛ ነጭ ሽንኩርታችንን እንጨምራለን። ይቅርታ ትንሽ በአንድ እጄ ስለሆነ ብዙ እንትን አይልም ማለት ነው። አሁን ቅመማችንና ነጭ ሽንኩርታችንን ጨምረናል። በደንብ አድርገን እንደባልቃለን ማለት ነው። ተከተሉ ልጆች። እንግዲህ ቅመሜ አደባልቄ ጨርሻለሁ ማለት ነው። እንደምታዩት በደንብ አድርጌ አደባልቄ አዘጋጅቼዋለሁ ማለት ነው። አሁን ምን እናደርጋለን? ቀጥታ ይህንን የደባለቅነውን እንደዚህ አድርገን ወዴት እንጨምራለን? ፍሪጅ ለአንድ ሰዓት ያህል እናቆያለን ማለት ነው። ስለዚህ አንድ ሰዓት ካቆየን በኋላ ወጥተን የምንጠብሰው ይሆናል ማለት ነው። ስለዚህ ይህንን እንደዚህ ካደረግን በኋላ ወደ ማሽሮም ማዘጋጀታችን እንገባለን ማለት ነው። ስለዚህ እስከ መጨረሻ ድረስ አብራችሁ ሁኑ፣ ትወዱታላችሁ። አስተያየታችሁ እቀበላለሁ ማለት ነው። እስኪ ወደ ቀጣይ ስራ እንግባ። እዚህ አድርገን አሽገን በፍሪጅ እናቆያለን ማለት ነው። ችንንም በዚህ መልኩ አዘጋጅቼዋለሁ ማለት ነው። ልክ እንደ ድሮ እንግዲህ በእኛ ሀገር ምን እንደሚባል እናንተ ታውቃላችሁ፣ ምን እነግራችሁ ማለት ነው። እንግዲህ ይህንንም አሁን ልክ ሳህን ላይ አድርጌ በደንብ አጥቤዋለሁ። ታጥቦ ተዘጋጅቷል። አሁን ልክ ከሳህኑ ጋር አድርጌ ጨምሬ ለብቻው ሎሚ ጨምርበታለሁ ማለት ነው። ስለዚህ አብራችሁ ሁኑ። ይኸው እንግዲህ እንደምታዩት እንደዚህ አድርጌ ሎሚ ጨምሬ አደባልቄዋለሁ። በሎሚ ተዘፍዝፎ ቆይቶ በኋላ ላይ ይታጠባል ማለት ነው። ስለዚህ አጥበን የምንሰራውን እንቀጥላለን ማለት ነው። አብራችሁ እስከ መጨረሻው ድረስ ተከታተሉ። እንግዲህ ወደ ከአንድ ሰዓት በኋላ ተገናኝተናል ማለት ነው። እንግዲህ ኑሯችንን አውጥተናል። አሁን ወደ መጥበሻ ቦታችን እንገባለን ማለት ነው። ስለዚህ ተከታተሉኝ። እዚህ ጋር መጥበሻ እንግዲህ አዘጋጅቻለሁ ማለት ነው። አብራችሁ ነው የሚሆነው። አብራችሁ ይሁን። እንግዲህ ትንሽ ዘይት የሚበቃኝን ያህል ጨምሬያለሁ ማለት ነው። እንግዲህ እንቀጥላለን ማለት ነው ስራችንን። እንግዲህ እየጠበስኩት እገኛለሁ ማለት ነው። እንግዲህ ወደ መስራታችን እያዘጋጀን እንሄዳለን። ተከተሉ። ጠብሰን ጨርሰናል። አሁን ወደ መሽሩም መጥበስ እንገባለን ማለት ነው። እንግዲህ ቅድም ላይ እንዳሳየኋችሁ በክቡ ነበር መሽሩም ከትፌ ሎሚ ጨምሬ ዘፍዝፌ ያስቀመጥኩት። አሁን እሱን አጥቤ በዚህ መልኩ ከትፌ ያዘጋጅቼዋለሁ ማለት ነው። ይህንን ደግሞ ልክ እንደ ዶሮ እንጠብሳለን ማለት ነው። መሽሩማችንን እንግዲህ በዚህ መልኩ ጠብሰን ጨርሰናል ማለት ነው። ስለዚህ አሁን ወደምንሰራበት እቃ ማስተካከል እንገባለን። ሳልሳችንን እንሰራለን ማለት ነው። ውዶች እየተመልሻለሁ ማለት ነው። ያው እንግዲህ እቃችን ላይ እንግዲህ በሶስት ቫይረስ አዘጋጅቼዋለሁ ማለት ነው። እንግዲህ ከዚህ በላይ ምንድን ነው የምንጨምረው የሚለውን አብረን የምናይ ይሆናል ማለት ነው። እስኪ ተከተሉኝ፣ አብረን ለማየት እንሞክር እስከ መጨረሻው ድረስ ቦት። ይኸው እንግዲህ ከላይ መሽሩም ጨምሬያለሁ ሶስቱም ላይ ማለት ነው። ስለዚህ እስኪ ከላይ ምን እንጨምራለን? ማሰሬላ ሸዋይ በትንሹ ሳይበዛ እንጨምራለን ማለት ነው። እንግዲህም በመሰለ መልኩ አዘጋጅቼዋለሁ ማለት ነው። አሁን ሳልሳ እስከማዘጋጅ ይህንን ትንሽ እንትኑን እሳቱን ቀንሼ ፈረን ጨምረዋለሁ ማለት ነው። ሳልሳዬን ሰርቼ እስከምጨርስ ድረስ የሚሆነውን አብረን እናያለን። ተከታተሉ። እንደምታዩት ጨምሬዋለሁ። ሳልሳ ገና አልጨመርኩም። እስኪ ይሄኛው ትንሽ ጠበስ ማለት ስላለበት አብሮ ኋላ እናያለን ማለት ነው። ተከተሉ። አሁን ሳልሳ እንሰራለን ማለት ነው። እዚህ ጋር እንደምታዩቸው material አቅርቤያለሁ ማለት ነው። እዚህ ጋር አንድ ብርጭቆ ወተት አቅርቤያለሁ። እዚህ ጋር ደግሞ ክሬም ሀሞን አቅርቤያለሁ፣ ይታያችኋል ብዬ አስባለሁ። እዚህ ጋር جبن glass አለ። እዚህ ጋር አንድ ብርጭቆ ውሃ አዘጋጅቻለሁ ማለት ነው። ከዛ ወደ እዚህ ጋር ድስታችንን አዘጋጅተናል። ውሃችንን እንጨምራለን። ከዛ ይሄ ሁለት ማንካ እንጨምራለን። ከዛ እንደዚህ መተን ከጨረስን በኋላ አሁን ጤናችንን በዚህ መልኩ አብስለናል ማለት ነው።
እንጨምራለን ይቀርበናል። አሁን በዚህ አንድ ማንካ ይሄን እንጨምራለን። ግማሽ جبن glass እንጨምራለን። ወተታችንን እንጨምርና ትንሽ ደቂቃ የሚባል አድርገን እንጨምርና ከዶሯችን ላይ እንጨምራለን ማለት ነው። ተከተሉ። አሁን እንጨምራለን ማለት ነው። ወተታችንን እንጨምራለን። አሁን جبن glass ቀርቶናል ማለት ነው። አሁን ሶሳችንን ወይም ሳልሳችን ማለት ነው በዚህ መልኩ ሰርቼ ጨርሻለሁ። አሁን እስኪ ዶሯችንን እንየው። ይሄ ውዶች ያረኩት جبن ተጠብሷል ማለት ነው። አሁን ይሄን እናወጣና ሶሳችንን ከላይ እንጨምራለን ማለት ነው። አሁን ሳልሳችንን እንጨምራለን ማለት ነው። ግን ይቅርታ በአንድ እጄ ስለሆነ ብዙም አይመችም። ውዶች እንግዲህ ጨርሻለሁ ማለት ነው። ሶሴን ጨምሬ እንግዲህ ይህን ሳልሳ ወይም ሶስ ነው የምንለው ማለት ነው። ይህንን ከጨረስን በኋላ አሁን ድጋሚ ለ10 ደቂቃ ያህል እንጨምራለን። ከዛ መጨረሻውን እናያለን ማለት ነው። ተከታተሉኝ እስከ መጨረሻው ድረስ አብረን እንመልከት። እንግዲህ ውዶች ጨርሰናል ማለት ነው። ይህን ይመስላል እንግዲህ ሰርታችሁ በልታችሁ ቅመሱት ማለት ነው። ማሻአላ እስከ መጨረሻው ድረስ እንግዲህ ስለተከታተላችሁ በጣም አመሰግናለሁ። በያላችሁበት አላህ ይጠብቃችሁ፣ ቅጥፍ አላህ ያድርጋችሁ እያልኩኝ ብሉልኝ፣ ጠጡልኝ፣ መልካሙን ነገር ሁሉ ተመኘሁላችሁ። አሰላሙ አለይኩም